በድጋሚ በመርካቶ አካባቢ የእሳት አደጋ መከሰቱን በዚህ ሰዓት የወጡ መረጃዎች እያሳዩ ይገኛሉ።
መርካቶ ጃቡላኒ ህንፃ አካባቢ ተነስቶ የነበረው የእሳት ቃጠሎ በቁጥጥር ስር ዋለ። በአዲስ ከተማ ክፍለ ከተማ መርካቶ ጃፑላኒ ህንፃ በተለምዶ ድንች በረንዳ እየተባለ በሚጠራው ቦታ ላይ የተነሳው የእሳት ቃጠሎ በቁጥጥር ስር ማዋል እንደተቻለ የእሳትና አደጋ ስጋት ስራ አመራር ኮሚሽን አሳወቁ። የእሳት አደጋው ዛሬ ከቀኑ 6 ሰዓት ተኩል ላይ የተነሳ መሆኑን የገለጹት የእሳትና አደጋ ስጋት ስራ አመራር ኮሚሽን የእሳት ቃጠሎ ሙሉ በሙሉ በቁጥጥር ስር መዋሉንም አሳውቀዋል። የእሳት ቃጠሎ ሳይዛመትና የከፋ ጉዳት ሳይደርስ መቆጣጠር እንደተቻለም ከኮሚሽኑ የተገኘው መረጃ ያመላክታል።
ሰመረ ይህን ይመስላል። ይኸው
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም የደውሉ ምልክት በመጫን በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። በቪዲዮቼም ላይ አስተያየት መስጠትን አትርሱ። እንግዲህ ዛሬ በጥሩ ዜና አልመጣሁም። እንደምታዩት አስደንጋጭ የሆነው ሰሞኑን ተደጋጋሚ እንግዲህ የእሳት አደጋ በተለይ በመርካቶ አካባቢ ዛሬ ከዚህን ከ3 ወር ውስጥ ዛሬ ሶስተኛ ጊዜው ነው። እንደኔ እንዳወቅኩት ከሆነ ሶስተኛ ጊዜ ነው የእሳት አደጋ እየተነሳ ያለው። እንግዲህ የእሳት አደጋው መጠን ትንሽ ከፍና ዝቅ ቢልም ቢበላለጥም ነገር ግን ሁሉም የእሳት አደጋዎች ናቸው። አሳሳቢና በጣም አንገብጋቢ ጉዳይ ነው። ይሄ ነገር ትኩረት ይሻል ባይ ነኝ። በዋናነት እንግዲህ ከግለሰብም እንደዚሁም ከመንግስት አካልም ስራዎች እየተሰሩ ያሉ ይመስላሉ። እንግዲህ በተለይ እንደዚህ አይነት አስከፊ የእሳት አደጋዎች በሚነሱ ጊዜ ያለው የህዝቡ ርብርብ እንደዚሁም ደግሞ ከመንግስትም በኩል እየተደረገ ያለው እገዛ ደስ የሚል ነው። ባለፈው የእሳት አደጋ እንደተነሳ እንግዲህ ብዙዎቻችን እናውቃለን። የእሳት አደጋውንም አስከትሎ መግለጫ ተሰጥቶ ነበረ። ከመግለጫው በስተ መጨረሻ ግን ለጥንቃቄ ይጠቅማል ተብሎ የተጻፈ ጽሑፍ አለ። ህዝቡ ጥንቃቄ ያስፈልገዋል። ከህዝብ ጀምሮ ነው እንግዲህ ሀገርን አካባቢን መጠበቅ የሚቻለው። ጽሁፉ ምን ይላል? ነዳጅ ማከማቸትም ሆነ መሸጥ ያለበት በተፈቀደለትና የአደጋ ደህንነት መስፈርቱን ባሟሉ የነዳጅ መሸጫ ጣቢያዎች ውስጥ ብቻና ብቻ መከናወን ያለበት በመሆኑ በተለያዩ የንግድ ሱቆች ውስጥ ነዳጅ ማከማቸትም ሆነ መሸጥ መሰል አደጋዎችን የሚያስከትል በመሆኑ የንግድ ፍቃድ የሚሰጡ አካላት ተገቢውን ቁጥጥር ማድረግ ይኖርባቸዋል ብለው ገልጸዋል። በባለፈውና ሰዎች ዛሬ እንግዲህ የእሳት አደጋ አለ እየተባለ ነው። በጣም ያስፈራል፣ በጣም ያስደነግጣል። በነገራችን ላይ የእሳት አደጋ መንስኤ የሆኑ አንዳንድ የችርቻሮ ነዳጅ ማደያ ሱቆች አሉ። ነዳጅ ማደያ ስላቸው ያኔ እዛ አካባቢ መሸጥ የሌለባቸው፣ ለምሳሌ ሸቀጣ ሸቀጥ፣ ሌላ ሸቀጣ ሸቀጥ የሚሸጥበት ሱቅ፣ አንዳንድ ሱቆች ነዳጅም ጎን ለጎን የሚሰፍሩ ሰዎች እኔ ያለው በተለያዩ አካባቢዎች በትንንሽ ሱቆች፣ በተለያዩ ትንንሽ ሱቆች ውስጥ የነዳጅም የሚሸጡ አሉ። ዘይቱን በጎን ነዳጁን በጎን አድርገው ዘይቱን ሰፍረው ሲጨርሱ ሄደው እጃቸውን ጠራርገው አጽድተው ምናምን ደግሞ መልሰው ነዳጅ የሚሰፍሩ ነጋዴዎች እኔ ያጋጥመኛል። እና በእንደዚህ አይነት የአደጋ ብዙ ጊዜ መንስኤ የሚሆኑት እንደነዚህ አይነት ሱቆች ናቸው። ምክንያቱም አሁን ኢትዮጵያ ውስጥ ክረምት ነው። ያን ያክል እንግዲህ ክረምት ቢሆንም በመብራትም የእሳት አደጋ ሊነሳ ይችላል እርግጥ። ነገር ግን ያን ያክል የእሳት አደጋው እንዲባባስ የሚያደርገው ከመብራት ቀጥሎ እንግዲህ መብራት ያው በሁሉም ቦታ አስፈላጊ ስለሆነ የመብራት አዘረጋጋት እንግዲህ ራሱን የቻለ መብራት ኃላፊዎች ስላሉ እነሱ እንግዲህ የበኩላቸውን ድርሻ ይወጣሉ ብዬ ነው የማስበው። ነገር ግን እኛ ደግሞ እንደ ግለሰብ፣ ሰው እንደ ግለሰብ ምንም አንድ ስራ ጥቅም ብናገኝበትም ከጥቅሙ በስተጀርባ ደግሞ እኛንም ጎረቤቶቻችንንም እንደዚሁ አካባቢውን በአጠቃላይ ሊጎዳ የሚችል እንደዚህ ሸቀጣሸቀጥ ማደያዎች፣ ትንንሽ የሱቅ ቦታዎች ላይ ነዳጅ ባይከፋፈል ባይ ነኝ። ነዳጅ መሸጥ ያለበት ደህንነቱ የተጠበቀ አካባቢ ቢሆን ባይ ነኝ። እኔ አሁን ፔትሮል አካባቢዎች አይታችሁ ከሆነ ፔትሮል አካባቢዎች በየቦታው የእሳት እንትን አደጋ እንትን ቢል የእሳት መከላከያዎች በየቦታው አሉ። እኔ ኢትዮጵያ ውስጥ ባላቅም በውጭ ሀገር ፔትሮል አካባቢዎች በጣም ለየት ያለ ጥበቃ አለ። ከፔትሮል ሸሪካ አካባቢ ለራሱ ብትሄዱ፣ ከ company ው ፔትሮል የሚመረትበት አካባቢ ለራሱ ብትሄዱ እዛ አካባቢ ሲጋራ ማጨስ አይቻልም። የተለያዩ ነገሮችን በጣም ብዙ ነገሮች ክልክል የሆኑ ነገሮች አሉ። ለደህንነት ሲባል፣ ለህዝብ ደህንነት ሲባል እና አንዳንዴ ትርፍ ካገኘንበት ብለን ያለ የሌለ ነገር አግበስብሰን መሸጥ የሌለብን ቦታ ላይ ያንን ነገር እያከፋፈልን መገኘት የለብንም። እንደ ግለሰብ በዚህ በኩል ህዝቡ የራሱን ሚና ቢወጣ ባይ ነኝ።
ከቦታው ደውዬ አንድ ሁለት ሰዎችን አናግሬ ስለ አደጋው አንዳንድ ነገሮችን ለማጣራት ሞክሬያለሁኝ። እነሱም ያው በድንጋጤ ገና ምንም ባልተረጋጋበት ወቅት ነበር የደወልኩትና የህዝቡ ርብርብ እንደዚሁም ደግሞ የአደጋ ሰራተኞችም ቶሎ ፈጥነው እንደደረሱና ወደ ሌሎች አካባቢዎች ሳይዘዋወር፣ ወደ ሌሎች ጎረቤት አካባቢዎች ሳይዘዋወር ቶሎ በቁጥጥር ስር እንደዋለም ነግረውኛል። በጣም ደስ ይላል ይሄ ርብርቡ። እንደሚታወቀው እንግዲህ ይሄ ዛሬ የእሳት አደጋ ደረሰበት የተባለው አካባቢ ለንግድ የተሰማሩ ወገኖቻችን ስራቸውን የሚሰሩበት አካባቢ ነው። እንግዲህ በንግድ የሚተዳደር ሰው ደግሞ ታውቃላችሁ፣ ብዙ ጊዜ መኖሪያው ሱቅ ውስጥ ነው ማለት ይቻላል። መኖሪያው እዛ አካባቢ ነው ማለት ይቻላል። አንዳንድ ሰዎች ለስራ እዛ አካባቢ ይመጡና ለስራ ጨርሰው ሱቃቸውን ሲዘጉ ደግሞ ወደ ቤታቸው ወደ ሌላ አካባቢ የሚሄዱ ሰዎች አሉ። አብዛኛዎቹ ግን እዛው ነው፣ በቃ ከካርቶን ስር ነው አንጥፈው ሁሉም የተኙት። Already ሙሉ በሙሉ እዛ ነው ንብረታቸው ያለውና እንደነዚህ አይነት አላስፈላጊ የሆኑ ነዳጆች ወይም ደግሞ አላስፈላጊ የሆኑ የመብራት ማራዘም፣ ለምሳሌ መብራቱ ስርዓቱን ጠብቆ አደጋ እንዳይደርስበት ተደርጎ በጠንካራ ሽቦዎች ወደ ቤት ከገባልን፣ ከቆጣሪያችን ጋር ከታሰረልን በኋላ ብዙዎቻችን የምንሳሳተው እንደ ግለሰብ መብራቱን የተለያዩ ቦታዎች አምፖሎችን ለመግጠም እያለን በጣም በርካሽ ዋጋ የሚገኙ በጣም ትንንሽ ክሮችን፣ የመብራት ክር ማለቴ ነው፣ እነሱን እየገዙ እየቋጠሩ ምን እያሉ በፌስታል እየቀጠሉ ምናምን ወደ ተለያዩ ክፍሎች ይወስዷቸዋል። እኔ እንደማውቀው 20 ቤት፣ ወደ 20 ቤት የተላለፈ፣ እንግዲህ ብዙ ጊዜ አስፋልት አካባቢ እንደዚህ የሆነ ከተማው ከተስፋፋ ደግሞ already ፊት ለፊት ፊት ለፊት አካባቢ የመብራት እንጨት ዋናው እንጨቱ የቆመበት አካባቢ ነው ቆጣሪ ሊገባ የሚችለው። እና ከዛ በኋላ ደግሞ ወደ ኋላ የሚሰሩ ቤቶች መብራት ስለማይኖራቸው፣ እንግዲህ ከተሜም ነን ስለተባለ ኩራዝም ስለማይፈልጉ ነው መሰለኝ፣ ለብቻ ገመድ ይገዙና ለዋጋው ሲባል ደግሞ በጣም የማይረባ በጣም ዝቅ ያለ ቀጭን ሽቦ ይገዙና የመብራቷን ገመድ እየቀጠሉ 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 እስከ 20 ቤት ድረስ የሚያስኬዱ ሰዎች አይቼ ያውቃለሁ። የዛሬ 7 አመት 8 አመት አካባቢ ኢትዮጵያ ነበርኩና በዛን ወቅት እንደዛ አይነት በጣም እንግዲህ በተለይ ወደ ገጠር አካባቢ፣ ገጠርም ባይሆን ኢትዮጵያ እንግዲህ ዝናብ ነው ብዙ ጊዜ። በዝናብ ወቅት ደግሞ እንደነዚህ አይነት መብራት እንትኖች በጣም አደጋ ናቸው፣ በጣም አደጋ ናቸው። እና ገመዱ ቢበጠስ ወይም ደግሞ በመብራት በዝናብ ወቅት እንግዲህ contact ቢሆን አስባችሁታል? ያ ሁሉ 20 ቤት ተያይዞ ነው በአንድ የሚነደው። እና ግለሰብም የየራሱን የሆነ ድርሻ መወጣት አለበት ብዬ ነው የማስበው። እንግዲህ ለዛሬው የሞተ ሰው ባለመኖሩ ደስ ብሎኛል። ምንም አደጋው መከሰቱ የንብረት መውደሙ አስከፊ ቢሆንም ነገር ግን ከሰው ሕይወት አይበልጥምና የሰው ሕይወት ባለመጥፋቱ ደስ ብሎኛል። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። በቪዲዮ ላይ ማንኛውንም አስተያየት መስጠት ትችላላችሁ። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ ኢንሻአላህ ሰላም ለሀገራችን። በያለንበት በያላችሁበት ሰላማችሁ ይብዛ፣ ሰላማችን ይብዛልን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።